ጨዋታ የመልስ ጨዋታው በባህር ዳር International Stadium ነበር ጨዋታው ሊካሄድ ፕላን ተደርጎ የነበረው። ለዛም ደግሞ የኢትዮጵያ እግር ኳስ ፌዴሬሽን አስፈላጊ የሆኑ ዝግጅቶችን አድርጓል። ከነዛ መካከል ለተጋጣሚው ቡድን የአውሮፕላን ቲኬት መቁረጥ፣ እንደዚሁም ደግሞ ለ match official ኦች በተመሳሳይ አውሮፕላን ቲኬት መቁረጥ፣ local transport ጋር ተያይዞ ያለው የኢትዮጵያ እግር ኳስ ፌዴሬሽን የሚሸፍነው ስለሆነ ማለት ነው። ሆኖም ግን በአሁኑ ሰዓት ወደ ባህር ዳር በረራዎች ስለተቋረጡ እየተደረገ ስላልሆነ ግዴታ ውድድሩን ወዴት ማድረግ እንዳለብን እንደ እግር ኳስ ፌዴሬሽን የተለያዩ ጥረቶችን ስናደርግ ነበር። እንግዲህ የተቀመጡ አማራጮች ነበሩ። እነዛን አማራጮች brief ለማድረግ ያህል አንደኛው አማራጭ ከኒጀር ብሔራዊ ቡድን ጋር በመነጋገር ወይም negotiate በማድረግ ውድድሩን እዚሁ አዲስ አበባ ላይ የሚሆንበትን መንገድ ማመቻቸት ነው። ሁለተኛው አማራጭ መልሶ ጨዋታውን ኒጀር ላይ ማካሄድ ነው። ሶስተኛው አማራጭ ጎረቤት ሀገር ኬንያ ወይም ደግሞ ግብጽ ላይ ጨዋታው እንዲካሄድ የሚል ነገር ነው ተቀምጦ የነበረው። እና እኛ በተቻለ መጠን በካፍ ዘንድ የተመዘገበ ስቴዲየም ስለሌለን በአሁኑ ሰዓት ከባህር ዳር ውጭ፣ ባህር ዳር ነው ተመዝግቦ የሚገኘው። ከዚህ ቀደም መቀሌም ተመዝግቦ ነበር። ግን የመቀሌ ወይም ደግሞ የትግራይ ዓለም አቀፍ ስታዲየም ምንድነው ከዚህ ከካፍ minimum requirement ጋር ተያይዞ መሻሻል ያለባቸው ነገሮች አልተሻሻሉም በሚል drop ተደርጓል። ከዛ በመቀጠል ያለው ባህር ዳር ነው። ባህር ዳርም progress ኡ እየታየ ነው። ፈቃድ በየጊዜው የሚሰጠው በየጊዜው እየጠየቀ ነው። በነገራችን ላይ የባህር ዳር ስታዲየም ፈቃድ ይሰጠን የነበረው። ሌላኛው የአዲስ አበባ ስቴዲየም ነው። የአዲስ አበባ ስቴዲየም ደግሞ ሙሉ በሙሉ በካፍ ዘንድ የታገደ ስታዲየም እንደሆነ ይታወቃል። ስለዚህ ከፍተኛ የስፖርት ዲፕሎማሲ መስራት ያስፈልግ ነበር። ከነዛ መካከል በአጋጣሚ ቅዳሜ ቀን የካፍ ፕሬዚዳንት ወደ ማዳጋስካር ከኮቪድ positive ሆነው ወደ ሞሮኮ እንደነበሩ ይታወቃል። እና ከዛ በኋላ ወደ negative ከሆኑ በኋላ ወደ ማዳጋስካር መሄድ ነበረባቸው። ኢትዮጵያ ትራንዚት አድርገው ለተወሰኑ ሰዓታት ይቆዩ ነበረ። የፌዴሬሽናችን ፕሬዚዳንት ክቡር አቶ ኢሳያስ ጅራ በቦታው ተገኝተው አግኝተዋቸዋል። በአጋጣሚ የተፈጠረውን ነገር ጠዋት ላይ ስለተሰማ የመነጋገር እድሎች ተፈጠሩ። ከዛ በኋላ አይ ለ general secretary ው ማሳውቁ፣ ለሌሎችም ማሳውቁ፣ በተቻለ መጠን ደግሞ ኒጀሮችንም የማግባባት ስራ መስራት መቻል አለባቸው የሚል ነገር ስለነበረ ፕሬዚዳንታችንም ከኒጀር እግር ኳስ ፌዴሬሽን ፕሬዚዳንት ጋር እንደዚሁ በስልክ በቀጥታ ተወያይተዋል። እሳቸውም አይ ችግር የለውም መፍታት እንችላለን፣ እኛ ሁላችንም አፍሪካውያን እስከሆን ድረስ ያለብንን ችግር እንረዳለን፣ እንፈተዋለን የሚል ነገር ነበራቸው። በመካከል ደግሞ ግን ያው ወደ ግብፅም የማለትም አዝማሚያዎች ነበሩ። መጨረሻ ላይ እኛም official ደብዳቤ ለካፍ ልከን የአዲስ አበባ ስቴዲየም በጊዜያዊነት በዚህ ጨዋታ ብቻ በዛውም ገደቦች ተቀምጠውበት ውድድሩ እንዲካሄድ የሚል ነገር ነው የተወሰነው። በዚህም መሰረት ውድድሩ በዝግ እንዲካሄድ እኛ መጀመሪያ 20% ደጋፊ ወደ ሜዳ እንዲገባ የሚል ጥያቄ አብረን ነበር። ሁለት ጥያቄ ነው የጠየቅነው። አንደኛ አዲስ አበባ ስቴዲየም እንዲፈቅዱልን፣ ሁለተኛ 20% ደጋፊ ወደ ሜዳ እንዲገባ፣ ምክንያቱም የኮቪድ ፕሮቶኮል ስለሚፈቅድ ነው። ነገር ግን አሁን ላይ ያለው ሁኔታ አንደኛ ስቴዲየሙ ብቃት ያለው ስቴዲየም አይደለም። ሁለተኛ ደግሞ አሁን ካለው ከጸጥታም አንጻር ደጋፊዎችን ማስገባት አይመከርም። ስለዚህ ያን አልተቀበልነውም ብለዋል። በመሆኑም በዝግ የሆነና ግን የተወሰነ ቁጥር limit ተደርጎ የሚገቡ አካላቶች ይኖራሉ የሚል ነገር ነው። ይህም decide የሚሆነው በ security officer ኡ ነው። Security officer ኡ ከኡጋንዳ ነው። ትዝ የሚላችሁ ከሆነ ከኡጋንዳ security officer የድሬዳዋ ስቴዲየም ላይ ጨዋታ በነበረን ጊዜ ቻን ከጅቡቲ ጋር ስቴዲየሙ ብቃት የለውም በሚል ያለ ደጋፊ ውድድሩ እንዲካሄድ ማድረጋቸው ይታወቃል ኡጋንዳዎች። እና same ነገር ነው አሁን ከኡጋንዳ security officer የገጠመን። 50 ሰው ነው የፈቀደልን። 50 ማለት 36 ወደ ኒጀር የሄደው staff አለ ተጫዋቾችን ጨምሮ፣ 14 ደግሞ ተመርምሮ የሚገባ የ technical staff እና ከፌዴሬሽኑ የሚገባ አካል ማለት 14 ሰው የሚል ነገር ነው። ጠዋት ላይ በጣም ከፍተኛ ውይይት አድርገናል በዚህ ጉዳይ ላይ ከነሱ ጋር።
ለሁለተኛ ጊዜ ደግሞ ሌላ አሁንም የስፖርት ዲፕሎማሲ ያስፈልግ ነበር። ከ security officer ኡ ጋር ሙሉ በሙሉ አልተግባባንም በዚህ ጉዳይ። ምክንያቱም ጋዜጠኛ የሚገባው አምስት ነው ተብሏል። አምስት ጋዜጠኛ ብቻ አይደለም ያለን እኛ እንደ ሀገር። ስለዚህ በርካታ ስለሆኑ ቢያንስ ሊፈቀድልን ይገባል የሚል ነገር አቅርበን ነበር። Officially አሁንም በድጋሚ ደብዳቤ ካልጠየቃቸው በስተቀር እኛ አሁንም በተሰጠን ደብዳቤ መሰረት ነው የምናስተናግደው የሚል ምላሽ ነው የሰጡን። The good news፣ አሁን እዚህ ጋር ቁጭ ብዬ ይህንን መግለጫ ለመስጠት ስዘጋጅ ካፍ ለ50 VIP ሰዎች እንዲገቡ እና 20 ጋዜጠኞች ብቻ ውድድሩን እንዲከታተሉ ፈቃድ ሰጥቶናል ማለት ነው። ስለዚህ የጋዜጠኞችን select ማድረግ ላይ በጣም ከፍተኛ ስራ ከእናንተ ይጠበቃል። ሚዲያውን በዚህ አጋጣሚ እኔ አልገባውም፣ እንደዚህ ተፈጠረ፣ እነገሌ ገቡ አይነት ነገሮችም እንዳይሆኑ በተቻለ መጠን fair ለመሆን እንሞክራለን። በዚህ መልኩ እንግዲህ የነገው ውድድር የኮቪድ ፕሮቶኮልን ጠብቆ የሚካሄድ ይሆናል ለማለት ነው። ይህንን ነው የሚመስለው። ጥያቄ ካለ ማስተናገድ እንችላለን።
ይሄ 20% የሚለው ጥያቄያችሁን መነሻ በማድረግ ይሄ የፊፋና I think የዩኤፋም እንደዛ ነው የሚለው ነገር ባይን ይገባል። የሀገራቱ ብሔራዊ ፌዴሬሽኖች እንዲፈቅዱ በመጀመሪያ የሀገራቱ መንግስት የጤና ሚኒስትሮች ፍቃድ ያስፈልጋቸዋል የሚል ነገር አለ። ይሄ ነገር በካፍ ፕሮቶኮል ውስጥ ካለ ይሄ ማለት ኢትዮጵያ እግር ኳስ ፌዴሬሽን ለብሔራዊ ቡድን ጨዋታ 20% ከጠየቀ ለኢትዮጵያ ፕሪሚየር ሊግ ጨዋታዎች 20% ይፈቀዳል ማለት ነው።
ይህ አሁን 20% የጠየቀው የካፍ ፕሮቶኮል ከዚህ ከማጣሪያ ውድድሮች ጋር በተያያዘ ያዘጋጀው ፕሮቶኮል አለ። ያንን ተከትሎ ነው። ስለዚህ እኛስ ሀገር ደግሞ ያን ፕሮቶኮል ተከትለን እንሄዳለን ወይ የሚለው ደግሞ በቀጣይ እንደ
ከጤና ሚኒስቴር ይሄ ነገር ፍቃድ
መነጋገር ይጠይቃል። መነጋገር ይጠይቃል። ከዚህ ቀደም እኮ ሞክረናል። የማነው ስሙ የሱዳንን ጨዋታ በተመልካች ለማድረግ ሞክረን ነበር፣ ግን ፈቃድ አላገኘንም። ስለዚህ ቁጭ ብሎ መነጋገርና detail መነጋገር ያስፈልጋል። አንደኛ የሕክምና ኮሚቴም ስላለ ነው። እንደ ፌዴሬሽን የሕክምና ኮሚቴው ከጤና ሚኒስቴርና ከማህበረሰብ ጤና ጋር ቁጭ ብሎ መነጋገርና ሌላ ውሳኔ የሚያስፈልገው ጉዳይ ነው።
ስለዚህ የሆነ ተስፋ አለው ማለት ነው።
ተስፋ ይኖረዋል።
የኔ ጥያቄ ከዚህ ከስቴዲየሞች ፍቃድ ጋር በተያያዘ ካነሳኸው አይቀር ብዬ ነው። እና ለምሳሌ አዲስ አበባ ስቴዲየም ያው ከ2 ዓመት ገደማ በኋላ ነው ነገ ጨዋታ የሚያስተናግደው። ምናልባት አሁን በጊዜያዊነት ነው ለነገው ጨዋታ ብቻ ነው ፍቃድ ያገኘው ብለሃል እና ምናልባት ቀጣይስ አዲስ አበባ ስቴዲየም ምን አይነት ስራዎች እየተሰሩ ነው ከስቴዲየሙ ጋር በተያያዘ በዘለቄታው ውድድሮችን ማዘጋጀት እንዲችል? ምክንያቱም የሀገሪቱ capital city ላይ ያለ ስቴዲየም ነው። አደይ አበባ እስኪጠናቀቅ ድረስ ያው ትልቁ ስቴዲየም ሆኖ የሚቆጠረው አዲስ አበባ ስቴዲየም ስለሆነ በታሪክም ምናልባት አዲስ አበባ ስቴዲየምን በዘላቂነት ወደ ውድድር ማዘጋጀት ወይም ደግሞ ማካሄድ እንዲችል ለማድረግ ምን ስራዎች እየተሰሩ ይገኛሉ? ማለት ብዙም አሁን የወዳጅነት ጨዋታዎች ላይም ስንመለከት ለውጦችን አልተመለከትንም ብዬ አስባለሁ። እኔ በግሌ ባየሁት እይታ ከዚህ በፊት ከ2 ዓመት በፊት የነበረበት ደረጃ ላይ ነው ብዬ ስለማስብ ስቴዲየሙ አሁንም ማለት በ2 ዓመት ውስጥ ምን አይነት ስራዎች ለምን አልተሰሩም ወይም የተሰሩ ስራዎች ነበሩ ወይ? እሱ ላይ የተወሰነ ሀሳብ ብትሰጠን።
የአዲስ አበባ ስቴዲየም ከማሻሻል ጋር በተገናኘ የፌዴሬሽኑ ድርሻ አይደለም። ድርሻው የስፖርት ኮሚሽን ነው። ስፖርት ኮሚሽን የራሱ የሆነ ስራ እየሰራበት እንደሆነ እናውቃለን። በቀጣይ የሚሰራቸው ስራዎች ወይም እቅዶች እንዳሉ ይታወቃል። እና እኛ አዲስ አበባ ስቴዲየም እናድስ ብንል ራሱ ወይም ደግሞ እንደገና ብዙ ነገር እናስተካክል ብንል ራሱ አቅሙም የለንም። ስለዚህ የስፖርት ኮሚሽን ጉዳይ ይሆናል የአዲስ አበባ ስቴዲየምን የማስተካከል የማደስ። ግን የተጀመሩ ስራዎች እንዳሉ ግን በዚህ አጋጣሚ ለመግለጽ እወዳለሁ። እሺ።
ቴሌቪዥን coverage ይኖር ይሆን? ቀጥታ ስርጭት ጨዋታው ብዙ ነገሮችን የሚያቀል ይመስላል።
የቀጥታ ስርጭቱን በተመለከተ ምንድነው፣ ይህንን ውድድር ያሸነፈው አንድ የፈረንሳይ ጣቢያ ነው እና ግዴታ እዚህ ሆኖ ከዚህ ቀደም ከአማራ መገናኛ ብዙኃን ጋር ነበር deal እያደረጉ የነበረው። አሁን ላይ ባለው ሁኔታ ደግሞ ድንገት ነው ወደዚህ shift የተደረገው። በዚህ ሂደት ውስጥ ደግሞ የአገር ውስጥ ጣቢያ ውድድሩን በዲሽ ማስተላለፍ አይችልም። በአንቴና ነው ሊያስተላልፍ የሚችለው። ካለው በጣም tight ከሆነ ጊዜ አንጻር ያን ማድረግ አልተቻለም። እስካሁን እስከ መጨረሻው pre-match እስከምንገባ ድረስ እየተሞከረ ነበረ። Pre-match ላይ ግን እንደማይተላለፍ ተወስኖ ነው የመጣው።
ተያይዞ ግምገማዎች እና አሁን ባለው ሁኔታ ኢትዮጵያ ካፍ የሚያውቀው ስቴዲየም ያላት ባህር ዳር ብቻ ነው ወይ? ከዚህ በፊት ሌሎች ግምገማዎች ለምሳሌ ነገሮች ስለነበሩ እነሱ ላይ አዲስ ነገር አንደኛው ነው። ሁለተኛው ከዚህ ቀደም ምናልባት ከስቴዲየሙ ጋር በተገናኘ ለአትሌቲክስ ፌዴሬሽኑ እና ለእግር ኳስ ፌዴሬሽኑ መንግስት ስቴዲየሙን እንዳስተላለፈ ሲነገሩ የነበሩ ነገሮች ነበሩ። እነዛ ነገሮች ውሸት ናቸው ወይ? ወይም ደግሞ እውነት ከነበሩስ አሁን ያለው የባለቤትነት ጥያቄ በትክክል የማን ነው ስቴዲየሙ?
ከመጨረሻው ልጀምር። የባለቤቱ የፌዴሬሽን ስፖርት ኮሚሽን ነው። የማስተዳደሩን ስራ ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ያስተዳድራል። ትራኩን ደግሞ አትሌቲክስ ፌዴሬሽን ያስተዳድራል። ስለዚህ በዚህ አይነት መንገድ ነው ስቴዲየሙ እየተመራ ያለው የሚል ነገር ነው። ሌላ ጥያቄ
ሌላ ባህር ዳርን ብቻ ነው ካፍ የሚያውቀው?
ከዚህ ከስቴዲየሞች ጋር በተገናኘ የካፍ የተመዘገቡ ጨዋታዎችን ለማካሄድ እንደዚህ የተመዘገቡ ጨዋታዎች ስቴዲየሞቹንም ያውቃቸዋል። ለምሳሌ እኮ option እንኳን ስናቀርብ እኮ አስቀድሞ ይህንን ስቴዲየም እናውቀዋለን፣ ይሄ ይሄ ችግር ነበረበት የሚል ምላሽ አላቸው። ነገር ግን የተመዘገበ ውድድር ለማካሄድ የባህር ዳር ስታዲየምን በጊዜያዊነት ነው። በነገራችን ላይ የባህር ዳር ስታዲየምን እኮ እየፈቀደልን ያለ የተወሰኑ progress ኦች አሉ እየተባለ የትግራይ ስቴዲየምንም እኮ በተመሳሳይ በጊዜያዊነት እየፈቀደልን ነው ያለው። ግን ከ progress አንጻር ግን የተወሰኑ ለውጦች የሉበትም እዚህ ቦታ ላይ እያለ ባህር ዳር ላይ ግን የተወሰነ አለ የሚል ነገር ስላለ አሁንም ስታዲየሞቹ በአግባቡ የሚፈለግባቸውን ነገሮች ካላጠናቀቁ ካፍ እውቅናም ሊሰርዝ ይችላል ማለት ነው። ስለዚህ ሁሉም በተለይ ደግሞ concerned የሆኑ አካላቶች የሚሰሩ ስታዲየሞችን በተቻለ መጠን የካፍ minimum requirement ን ያሟሉ እንዲሆኑ ከፍተኛ ስራ መስራት መቻል አለባቸው የሚል መልዕክት ነው ያለኝ።
እሺ፣ አመሰግናለሁ። ምናልባት እስካሁን ድረስ ስቴዲየሞችን በተመለከተ የስፖርት ኮሚሽን ይመለከተዋል የሚል ነው ሁኔታ ነው እየተሰነዘረ ያለው። ነገር ግን ችግሮችን በተደጋጋሚ ከማስረዳትና ስፖርት ኮሚሽንም ለዚሁ ምላሽ እንዲሰጥ ከማድረግ አንጻር በእናንተ በኩል ጥያቄዎች ቀርበዋል እስካሁን ድረስ ወይስ እንዲሁ በባዶ ነው የተናገረው?
No፣ እኔ እየገለጽኩ ያለሁት ስፖርት ኮሚሽን ነው የሚያሳድሰው፣ ትልቅ ኢንቨስትመንት ነው ወጪውን የሚሸፍነው የሚል ነገር ነው እንጂ ከስፖርት ኮሚሽን ጋርማ ስቴዲየሙን እድሳት በተመለከተ አንድ ላይ ነው meeting የምናደርገው። ምን አይነት ዲዛይን ይመረጥ፣ ወንበሮች የቱ ጋር ይደረጉ። አሁን ላይ ራሱ 20 ሚሊዮን ብር አካባቢ ተፈቅዶለታል ስቴዲየሙ እንዲታደስ። ያም ሲሰራ ስፖርት ኮሚሽን ከኛ ጋር ነው እየተማከረ ያለው የሚሰሩ ስራዎችን በተመለከተ። I think አሁን ጨረታ ላይ እንደሆኑም አውቃለሁ። ስለዚህ የማሳወቁም አብሮ የመስራቱም ስራ በደንብ